ይህ ሌክሰስ RZ የተሰኘው የሌክሰስ አዲሱ ሞዴል መኪና ነው። ይህን አዲስ ሌክሰስ ሞዴል ልዩ የሚያደርገው ዋናው ነገር ከመነሻው ጀምሮ የኤሌክትሪክ መኪና ሆኖ መሰራቱ ነው። ይህም RZ ሞዴልን ሌክሰስ ስሪት ላይ የመጀመሪያው ሙሉ በሙሉ የኤሌክትሪክ መኪና ያደርገዋል። በዛሬው ቪዲዮ እዚህ ሌክሰስ RZ መኪና ላይ ማወቅ ያለባችሁን ነገሮች አሳያችኋለሁ። በጣም የሚገርሙ ሌሎች ሌክሰስ መኪኖች ላይ ያልታዩ feature ኦችም አሉት። እነሱንም አሳያችኋለሁ። ተከታተሉ። ከዛ በፊት ለዚህ ቻናል አዲስ የሆናችሁና ስለ መኪና ለማወቅ subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። ምንም እንኳን ይሄ ሌክሰስ መኪና የመጀመሪያው የሌክሰስ ፍጹም የኤሌክትሪክ መኪና ስሪት ቢሆንም፣ ብዙ ሀሳቦቹና ንድፎቹ የተወሰዱት ግን ከቶዮታ የኤሌክትሪክ መኪናና ከቴስላ ስሪቶች ነው። እስኪ የመኪናውን ክፍሎች አንድ በአንድ እንመልከት። የሌክሰስ ስሪት መኪኖች አብዛኛውን ጊዜ የሚታወቁበት አንድ መገለጫ ቢኖር spindle grille ኣቸው ነው። Spindle grille የምንለው ከ bumper ኡ በላይ የምናገኘው የመኪናው የፊት ለፊት ክፍል ሲሆን የመኪናውን ሙሉ የፊት ገጽታ ለመገንባት የሚያስችል መካከለኛና እጅግ አስፈላጊው ክፍል ነው ማለት ይቻላል። Symmetrical ወይንም በግራም በቀኝም በኩል እኩል በሆነ መልኩ ሌሎቹን የመኪና ክፍሎች ለመስራትም እንደ focal point ወይም መነሻ ነጥብ ያገለግላል። አዲሱ RZ ሌክሰስ ሞዴል ግን ከሌሎቹ የበፊት የሌክሰስ መኪና ስሪቶች አንጻር ሲታይ ምንም አይነት spindle grille የለውም። ይህ ለሌክሰስ ሞዴል መኪኖች እጅግ ትልቅ ለውጥ ነው። ምናልባት ከ license plate ኡ ስር ትንሽ spindle grille የሚመስል ገጽታ ቢኖረውም በጭራሽ የለውም ለማለት ግን በሚገባ ያስደፍራል። ይህም ይህንን ሌክሰስ ሞዴል ከቴስላ ስሪት መኪኖች ጋር እጅግ ያመሳስለዋል። በጎን በኩልም መኪናው ከፊት ለፊት ጎማው እስከ ኋለኛ በሮቹ ድረስ የሚሄዱ የራሱ ቅርጽ ያለው ሲሆን ከበስተጀርባ ያለው የመስኮት መስታወት ላይ ያለው ገባ ያለ ደግሞ ነገሩ ከቀደሙት ሌክሰስ LC ሞዴል የተወሰደ ዲዛይን ይመስላል። 18 ኢንች ስፋት ያላቸው የጎማ ቸርኬዎች የተገጠሙለት መኪና ነው። ይህ መኪናም ከሎተስ ኤሌክትራ ጋር በውጫዊ ገጽታው እጅግ ይመሳሰላል። ምክንያቱም ደግሞ ጠርዞቹ የተሰሩበት ቅርጽና ከጣሪያዎቹ ላይ የተከሉት አዲስ ገጽታዎች ናቸው። ሌሎቹ ቀሪ አካላቶችና ገጽታዎች ግን ከዚህኛው ሞዴል በፊት የወጡት ሌሎች የሌክሰስ ስሪት መኪኖች መልክ የተላበሰ ነው። ሌክሰስ እንደ ድርጅት መኪናዎቹን በጃፓናውያን ሀሳብ ላይ ተመርኩዞ መስራት የሚወድ company ነው። ይህ አዲስ RZ መኪና ታዙና በሚባል የጃፓን ሀሳብ ላይ ተመርኩዞ የሰሩት ሞዴል ነው። ታዙና ማለት የጃፓናውያን የሚነዱት ፈረስ በአነስተኛ ስራና እንቅስቃሴ መቆጣጠር የመቻል ጥበብ ነው። ይህ መኪናም ከዚህ ሀሳብ በመነሳት የውስጥ ክፍሉ ቀለል ተደርጎ የተሰራና ብዙ screen ኦች ወይም button ኦች ያልበዙበት መኪና ነው። ብዙዎቹ መስጠት የምንፈልጋቸው ትዕዛዞች በአንድ ብቸኛ touch screen በኩል መተግበር እንችላለን። በተጨማሪም ይህ መኪና እጅግ ልዩ የሆነው የመቀመጫ ላይ እግር ማሞቅ የተገጠመለት ሲሆን ትልቅ የሚሞቅ ብርድ ልብስ ለብሰው እንደ ማሽከርከር ነው። ብርድ በሆነበት ወቅት air conditioner ሳንጠቀም ኃይላችንን ቆጥበን በሞቃታማ መኪና ውስጥ መንዳት የምንችልበት መንገድ ሌክሰስ በዚህ መኪና ላይ ማሟላት ችሏል። ይህም የሆነው በኮርኒሱ በኩል ያለው የላይኛውን መስታወት በብርድ ጊዜ ሙቀት እንዲስብ ተደርጎ በመሰራቱ። ይህ አዲስ ሌክሰስ ሞዴል መኪና እንደ ስሪት ስታንዳርድ ወይንም ደረጃ ማለት ነው ሁለት ሞተሮችን አጣምሮ ይዟል። አንድ 204 የፈረስ ጉልበት ድረስ ማመንጨት የሚችል የፊት ሞተር እና 109 የፈረስ ጉልበት ማመንጨት የሚችል የኋላ ሞተር አለው። ይህ መኪናም በእነዚህ ጥንድ ሞተሮች ምክንያት four wheel drive መኪና ነው። አጠቃላይ ጉልበቱም 313 የፈረስ ጉልበት ነው። ይህ የጉልበት መጠንም ከተወዳዳሪው ቶዮታ bZ4X አንጻር ሲታይ ቢያንስ በ100 የፈረስ ጉልበት ያህል እንዲበልጥ ያደርገዋል። በተመሳሳይ ጊዜ ከተለቀቀው ከዚሁ የቶዮታ ኤሌክትሪክ ሞዴል መኪና አንጻር ሲታይም ይህ አዲስ ሌክሰስ መኪና ፈጣን ነው። ያለውን ብዙ ኃይል አመንጭቶ የኤሌክትሪክ ሞተሮችን ስንመለከት ግን ይህ ፍጥነቱ ብዙም አያስገርምም። ይህ መኪና በጣም ለየት ያለ መሪ አለው። Yoke steering wheel እየተባለ የሚጠራው ይሄ የመሪ አይነትም ለዚህ የሌክሰስ መኪና ስሪት ጥቅም ላይ ይዋል እንጂ የሌክሰስ company ይህንን በአይነቱ ለየት ያለ መሪ ወይንም steering wheel ሲጠቀም የመጀመሪያው አይደለም። ሀሳቡን እና ዲዛይኑን ከቴስላ እንደወሰደ ያሳብቅበታል። ይህ መሪ ከሌሎች መሪዎች አንጻር ለአጠቃቀም የሚከብድ ቢመስልም በሚይዘው ቅርጽና መጠን ምክንያት ከኋላ ያሉትን የ dashboard ይዘቶች ከእይታ አይከለክልም። በውበቱም ተመራጭ ነው። የሌክሰስ RZ ዲዛይንም ለዚህ መሪ ወይም steering wheel ተጨማሪ የራሱ የሆነ ባትሪ ገጥሞለታል። ስለዚህ ምናልባት እንኳን የመኪናው ባትሪ የማይሆን ቦታ ላይ ቢሞትብን መሪያችንን ግን መጠቀም እንችላለን ማለት ነው። የዚህን አዲስ የሌክሰስ መኪና ከፍታችሁ እንደገባችሁ ቀልባችሁን የሚወስደው የመጀመሪያው ነገር yoke steering wheel ወይም መሪው ነው። ከዛ ቀጥሎ ግን 14 ኢንች ትልቀት ያለው touch screen የመረጃና መዝናኛ screen ኑ ቀልባችሁን ይገዛዋል። ይህ ለሌክሰስ መኪና በአይነቱ ለየት ያለ የመጀመሪያው touch screen ነው። ከዚህ በፊት ለገበያ የበቁት ሌክሰስ መኪኖች touch screen ቢኖራቸውም እንኳን screen ኦቹን ግን መቆጣጠር የሚቻለው በ button ኦች ነበር። የአሁኑ አዲስ ዲዛይን መኪና ግን ይህንን አላስፈላጊ ይዘት በማስወገድ ቀለል ያለ አጠቃቀም ያለውና ውበት የተላበሰ 14 ኢንች screen ይዞ ብቅ ብሏል። በተጨማሪ አውቶማቲክ የሆነ የ AI ወይም artificial intelligence የድምፅ እገዛ ወይም voice assist የሚያደርግ ረቂቅ ቴክኖሎጂ ተገጥሞለታል። በሚያስደንቅ ሁኔታም ይህንን መኪና ለማስነሳት ወይም active ለማድረግ በቀላሉ "Hey Lexus" ማለት እንችላለን። ምን ያህል ምቹ እንደሆነ ብቻ አስቡት፣ የፈለጋችሁትን ነገር በድምፃችሁ ማዘዝ ስትችሉ። የአዲሱ ኤሌክትሪክ ሌክሰስ መኪና የባትሪና ኤሌክትሪክ system ይዘት ከቶዮታ bZ4X መኪና ጋር አንድ አይነት ነው ማለት ይቻላል። ምንም እንኳን ሌክሰስ ይህንን መኪና ሙሉ በሙሉ ቻርጅ ለማድረግ የሚፈጅበት ሰዓት ይፋ ባይደረግም ከዚሁ bZ4X መኪና ጋር አንድ አይነት እንደሆነ ይገመታል። Company ው እንዳሳወቀው ከሆነም የመኪናው ባትሪ ከ10 ዓመት ጥቅም በኋላ እንኳን 90% አቅሙን እንደሚጠብቅ ተደርጎ ነው የተሰራው። እንግዲህ ይህንን ቃሉን እውነት ቶዮታ ይጠብቅ ይሆን? እኔ እንጃ፣ ወደፊት የምናየው ነው የሚሆነው። ግን ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ይህ ሌክሰስ RZ መኪና 250 ማይል ወይም 400 ኪሎ ሜትር የሚደርስ range አለው። ይህ range ከተመሳሳይ ሞተር ካለው ቶዮታ bZ4X መኪና አንጻር በ56 ኪሎ ሜትር ያህል ያንሳል። ይህ የሆነበት ምክንያት መኪናው ብዙ ኃይል በአንዴ ማመንጨት ስለሚችልና ፈጣን ስለሆነ ነው። Climate control ወይም የአየር ጠባይ መቆጣጠሪያ system ኡን በማጥፋት የዚህን መኪና ኃይል መቆጠብና ተጨማሪ ኪሎ ሜትሮችን መሄድ ይቻላል። ይህም የሚያሽከረክረው ሰው በአቅራቢያው ቻርጅ የሚያደርግበት ቦታ እስኪያገኝ ድረስ እንዳይቸገር ይረዳዋል። ሌላ የሌክሰስ መኪና ተወዳጅ የሚያደርገው መገለጫ ቅድመ ጥንቃቄ ቴክኖሎጂ የተሰጠው ቦታ ነው። ለምሳሌ ያህል ግንባር ቀደሞቹን ብናነሳ proactive driving assist በመባል የሚጠራው ነገሮችን ከመሆናቸው በፊት አላስፈላጊ እርምጃ የሚወስድ ረቂቅ system ተገጥሞለታል። በዚህም ምክንያት ለምሳሌ አንድ መንገድ ቢታጠፍና angle ኡ ቢለወጥ አስቀድሞ ይህ መኪና ለለውጡ ይዘጋጃል ማለት ነው። በምናሽከረክርበት ጊዜ መሪያችን በሚገባው angle ወይም እጥፋት ልክ ካላዞርነው እንደ ቅድመ ሁኔታ በበሮቹ ላይ አውቶማቲክ የሆነ ተጨማሪ ቁልፎችን on በማድረግ ይዘጋል። በበሮቹ የውጨኛው እጅ መያዣ ክፍል ላይም E-Latch እየተባለ የሚጠራ የ sensor ቴክኖሎጂም ተገጥሞለታል። ይህ sensor ም በውጪ በኩል ከኋላ የሚመጣ መኪና ወይም ሳይክል ካለ በሩን እንዳንከፍት ይከለክለናል። ይህም በእንደዚህ ያለ ማስተዋል በር መክፈት የተያያዘ ብዙ ያልታሰቡ መሰል አደጋዎችን ፍጹም ይከለክላል ተብሎ ይጠበቃል። ምንም እንኳን ሌክሰስ እስካሁን ድረስ ምንም አይነት የዋጋ መግለጫ ባይሰጥም ወደ ገበያ በይፋ ሲወጣ ግን ቢያንስ 62,500 የአሜሪካን ዶላር ይሆናል ተብሎ ይገመታል። ሌክሰስ RZ ን እንዴት አያችሁት? እንደተባለለትም ቀልብ ይወስዳል፣ ይስባል ወይስ ተራ የኤሌክትሪክ መኪና ነው? እስኪ comment ላይ የምታስቡትን ጻፍ ጻፍ አድርጉልን። በቀኝ በኩል ሁለት ቪዲዮዎች ይመጡላችኋል። ከእነሱ አንዱን በመምረጥ እያያችሁ ፈታ በሉበት። ይመቻችሁ።